የሳይንስና ከፍተኛ ትምህርት ሚኒስቴር በኢትዮጵያ የከፍተኛ ትምህርት ሳይንስና በቴክኒክና ሙያ ትምህርትና ስልጠና ለማሻሻል በሚቻልባቸው መንገዶች ዙሪያ የምክክር መድረክ አካሂዷል። መድረኩ የተለያዩ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብ እንዲሁም የልዩ ልዩ ዓለም አቀፍ የልማት ተቋማት ኃላፊዎችን ያሳተፈ ነው። በውይይቱ ላይ ንግግር ያደረጉት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የከፍተኛ ትምህርት ጥራትን በሚፈለገው ደረጃ ለማልማት ከዓለም አቀፍ አጋር ተቋማት ጋር በትብብር ለመስራት መንግስት በቁርጠኝነት ተዘጋጅቷል ብለዋል።
One of the critical issues given due attention by the federal government is expansion and strengthening of education in general and higher education in particular.
መንግስት በትኩረት እየሰራባቸው ከሚገኙ ዘርፎች መካከል ትምህርት፣ በተለይም የከፍተኛ ትምህርት ጥራት ዋነኛው ነው። በሀገራችን የከፍተኛ ትምህርት ጥራትን ለማሻሻልና ዘርፉም የታለመለትን አገሪቱን የማበልጸግ ግቡን ይመታ ዘንድ የዓለም አቀፍ አጋር ተቋማትን ፋይዳ ተገንዝበናል። ከተቋማትና አጋሮች ጋር በትብብር ለመስራትም በራችንን ክፍት ማድረጋችንን በይፋ እናሳውቃለን።
ዓለም አቀፍ ገጽታ እንዲኖረው ግድ በሚለው የከፍተኛ ትምህርትና ስልጠናን ጥራት ለማሻሻል የታለመውን አገራዊ ግብ እውን ለማድረግ ከዓለም አቀፉ ማህበረሰብ ጋር የሚኖረው ትብብር ከፍተኛ አበርክቶ ይኖረዋል ያሉት የሳይንስና ከፍተኛ ትምህርት ሚኒስትሯ ፕሮፌሰር ሂሩት ወልደማርያም ናቸው።
እንግዲህ ዛሬ ይህን የምክክር መድረክ ያዘጋጀ ነው ከተለያዩ ዓለም አቀፍ ድርጅቶች ተወካዮች እና ከ diplomatic community ው አባላት ጋር ነው እና በዋናነት የተያያዝነውን የከፍተኛ ትምህርት ሳይንስና ቴክኒካልና ሙያ ትምህርት ሪፎርም ወይም ለውጥ የማሻሻል ሂደት ውስጥ አጋር የመፈለግ፣ አብሮ የሚተባበር፣ የሚደግፍ አካል ለማምጣት ታስቦ ነው።
የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በኢትዮጵያ የከፍተኛ ትምህርት ጥራት ላይ በትብብር በሚከናወኑ ተግባራት ውስጥ የሚገኙ ምቹ ሁኔታዎችን ለተሳታፊዎች አብራርተዋል።
Differentiation of our higher education institutions.
የሳይንስና ከፍተኛ ትምህርት ሚኒስቴር እንደ ሚኒስቴር መስሪያ ቤት በአዲስ አደረጃጀት ተዋቅሮ ከመቋቋሙ አንስቶ አገሪቱ ከልዩ ልዩ አጋሮች ጋር በትብብር ለመስራት እንዲሁም ጠቃሚ ልምዶችን ለመቅሰም ያላት ቁርጠኝነት ዋነኛው ምቹ ሁኔታ ነው። የከፍተኛ ትምህርት ተደራሽነት በሀገሪቱ ከ10% ያልበለጠ አናሳ ደረጃ ላይ መገኘቱ፣ በተቋማቱ ብቁ የሆኑ መምህራን ቁጥር አነስተኛ መሆኑና አገር በቀል እውቀቶች የሚገኙበት ታሪካዊ ሀገር መሆኗ እንዲሁም ከምንም በላይ ደግሞ አንድ አራተኛውን ሀገራዊ በጀት ለትምህርት ዘርፍ በመመደብ በጉዳዩ ላይ በቁርጠኝነት ለመስራት የተነሳ መንግስት መኖሩ ከዋነኞቹ መልካም እድሎች ውስጥ ይጠቀሳሉ።
የአሜሪካ ተራድኦ ድርጅት ዩኤስአይዲ ዳይሬክተር የሆኑት ሼን ጆንስ በኢትዮጵያ የከፍተኛ ትምህርትም ሆነ ሁለገብ ልማት ውስጥ ከአሜሪካ መንግስት ጋር የቀደመ ትብብር እንደነበር ያስታወሱ ሲሆን ይህም ቀጣይነት እንደሚኖረው አረጋግጠዋል።
That the United States has had here in Ethiopia.
የአሜሪካ መንግስት በኢትዮጵያ ግንባር ቀደም ዩኒቨርሲቲ በሆነው በሀሮማያ ዩኒቨርሲቲ ግንባታ ውስጥ ከፍተኛ ድጋፍ አድርጓል። በአሁኑ ወቅትም በተለያዩ የኢትዮጵያ ዩኒቨርሲቲዎች ድጋፍ በማድረግ ላይ እንገኛለን። የኢትዮጵያ መንግስት ላደረገው ጥሪም አዎንታዊ ምላሽ የምንሰጥና ድጋፋችንም ቀጣይነት ያለው እንደሆነ ለመግለጽ እወዳለሁ።
በአፍሪካ ህብረት የሳይንስና ቴክኖሎጂ ዘርፍ ኮሚሽን፣ የተባበሩት መንግስታት ድርጅት የልማት ፕሮግራም ዩኤንዲፒ፣ በህብረቱ የትምህርት ሳይንስና ባህል ድርጅት ዩኔስኮ እንዲሁም የቻይናና ህንድን ጨምሮ የልዩ ልዩ አገራት የዲፕሎማሲ ልዑካን በመድረኩ ተሳታፊዎች ሆነዋል።